Hello, akkam jirtu? Fayyaa keessanii jirtu? Ani baay'ee fayyaa kooti jira, kunu jirra jenna. Maal godhu jiraachuun yeroo keessi kee gubatee boossee keessi kee tortoree jiru jirra jenna malee nuni maal maal godhama? Baay'ee nama dhiba. ደህና ይስጥልኝ። ደህና ናችሁ ወይ? ሰላም ነኝ ልል እንኳን አልችልም። በጣም የሚያሳዝን፣ በጣም ሰላም አጥቼ ነው ያለሁት። እንቅልፍም አጥቼ ነው ያለሁት። የሚያለቅሰውን እናት የሚያለቅሰውን ወገን ሳይ እምባዬም አልቅሼ አልቅሼ እውነት እውነቴን ነው ያለ ጊዜም ያረጀው ሰው መስያለሁ። በጣም ከሚገባ በላይ አናዶኛል። እንቅልፍም እኔ እንጃ እውነት ውስጤን ከፍቼ ባሳይ ምን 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 እንደሆነ አላቅም። ስለዚህ ለሁላችሁም ሰላም ይሁንላችሁ ያላችሁበት ቦታ ልለው፣ አይዟችሁ፣ ይሄ ነገር ያልፋል። በጣም የሚያሳዝን ነው ከሚገባ በላይ። መቼም ሰው ነን እኛ። ሰው ልጅ ሲያለቅስ እናያለን። እንኳን የማናውቀው ሰው ቲቪ እንኳን ስናይ፣ TV show እንኳን ስናይ እንባ ይወርዳል ከሰው ልጅ። እኔ ግን ከሁሉም የገረመኝ ወያኔ ሰው ነው እንዴ? ድንጋይ ናቸው? ሰው ናቸው? ምንድን ናቸው? በጣም ነው የሚገርመኝ። ከምን ነው የተፈጠሩት? እንደ እውነት እግዚአብሔር እነኝን ከአደም ነው የፈጠራቸው? ከየት ነው የተፈጠሩት? እናት ልጅ እንደዚህ ስታለቅስ ምንም ነገር አለማድረግ ቁጭ ብሎ ቆሞ ሰው እንዲህ ሲያለቅስ ልጄ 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 ብሎ ሲያለቅስ፣ ወንድ ልጅ ቆሞ እንደዚህ እናት ስታለቅስ ምንም እንደ ድንጋይ ቆሞ ሲያይ፣ መኪና ውስጥ ገብቶ ምንም ነገር ሳዩ ሲቀር ምንድን ነው እንዴ? ሰው ምን ነክቶታል? የሰውን አንጀት አውጥቶ ለመብላት ነው? ምንድን ነው? እኔ ራሴ እዚህ ተቀምጬ ቪዲዮ ላይ ማየው እምባዬ ሳልፈልግ በግድ ነው እምባዬ የሚወርደው የሚያንገበግበኝ። እዛ ብሆን ኖሮ ምን ሁን ይሁን እንደ ይሄ እኮ የሀብትነት ነገር አይደለም። ይሄ እኮ የሰው ልጅ ምንነት ማስጠየቅ ነው። ይሄ እኮ የሰው ልጅ የሞተውን እንቅበር፣ የሞተውን እዘኑልን፣ የሞተውን አብራችሁ ሁንልን ነው። እውነት እግዚአብሔርን አሁንስ እየተጠራጠርኩ መጣሁ። ከሰው ነው እነዚህ ሰዎች የተወለዱት እንዴ? ከሰው በጣም የሚገርም ነው። ከየት ነው የመጣችሁት? ድንጋይ ነው ልባችሁ ውስጥ ያለው? የኔን ልብ እኮ እየበሰበሰ ነው። ውሃ ወጥቶ ወጥቶ ደም እየወጣ ነው ከልቤ ውስጥ። እንዲያውጥቼ ባሳያችሁ። ምንድናችሁ እናንተ? ድንጋይ did you swallow stone? ድንጋይ ነው እንደ ጭንቅላታቸው? ምን ነው ወያኔ? ምን ሆናችሁ ነው? እንደ ኧረ በእግዚአብሔር፣ ኧረ በፈጠራችሁ አምላክ፣ ኧረ እዘኑ ለሰው ልጅ። እናት ልጅ የምታለቅሰው እንባዋ መጥፎ ነው። ህዝቡ ባለበት ሀገር የሚያለቅሰው መጥፎ ነው። ኧረ እናንተ ሰዎች ወደ እግዚአብሔር ተመለሱ፣ ወደ ህዝቡ ተመለሱ፣ ልቦናችሁን መልሱ። ኧረ በእግዚአብሔር ልቦናችሁን መልሱ፣ ዝም አትበሉ። ኧረ ተው፣ ኧረ አትግደሉን፣ ኧረ እንኑር። የሰረቃችሁ ቀርቶ ስትሰርቁ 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 የሰው ልጅ ባለበት ቦታ ስትረሽኑ ስትረሽኑ ያ ሰው አላየውም። ያስ ተደብቆ ነው ያለው። ያ ሴት እንዳለ አናቅም። ይሄ ፊት ለፊታችሁ እናት የምታለቅሰው ዝም እንዴ! እናንተ በኤሌክትሪክ ነው እንዴ የምትሰሩት? ሰውነታቸው የሚሰራው switch on switch off የሚሆነው? እናንተ እናት የላችሁ፣ አባት የላችሁም? ምንድን ነው?
እናትን ገላችሁ ቁጭ በይ የራስሽ የልጅሽ ሬሳ ላይ የሚባልበት። ኧረ እናንተ፣ ኧረ በእግዚአብሔር፣ ኧረ እንዲያው በምታምኑበት አምላክ ኧረ ተው አቁሙ። አገራችንን አታሰድቡ። ኧረ በስመ አብ፣ እኛ የሀገር የእርግማን ሀገር አይደለም። ኧረ በእግዚአብሔር ይዣችኋለሁ። ኧረ ተው አቁሙ። ኧረ ተው። ህዝቡ እያለቀሰ ነው። ህዝቡ በሄደበት ቦታ ወየ ወየ እያለ ደረቱን እየመታ ነው። ምንድን ናችሁ እናንተ? ለመለስ ዜና ብቻ ነው ደረታችሁ የሚመታው እንዴ? ምንድን ነው ህዝቡ እንዴ? እዚህ ቦታ ብታይ እናት ያለቅሳል፣ እዚህ ቦታ እናት ያለቅሳል፣ እዚህ ቦታ ልጅ ያለቅሳል። ኧረ እናንተ ተው። ያቺ ምድር እኮ የተፈጠረችው በእግዚአብሔርና በእናቶች እጅ ነው። እናቶቻችን ናቸው እኮ ያን ሀገር የፈጠሩት። ኧረ ተው፣ ኧረ ተው፣ ኧረ በእግዚአብሔር፣ ኧረ በምታምኑበት አምላክ ተው፣ ኧረ ተው። እንደው አንተ ኧረ ተው፣ ኧረ ሚስተር ቴድሮስ፣ ኧረ አንተ ደደብ፣ ኧረ በእናትህ ተው። ኧረ እናንተ ጀነራሎች፣ ኧረ እናንተ አጋዜዎች፣ ኧረ በእግዚአብሔር ተው። ኧረ እናንተ ፖሊሶች፣ ኧረ በእግዚአብሔር ተው፣ ኧረ ተው። ይሄ እኮ በጣም መጥፎ ነው። ሰው ሲበቀልባቸው በጣም መጥፎ ነው። ኧረ ተው። ሰው እናንተ ማቃጠል ከጀመረ መጥፎ ነው። ኧረ ተው። ሰው ቂም እንዲበቀልባችሁ አይሁን። ኧረ ተው። ኧረ እዘኑ። ኧረ አልቅሱ። ኧረ የሰው ልጅ አትግደሉ። አለአግባብ እኮ የሰው ልጅ ምንም ያደረጋችሁ ነገር የለም። አትግደሉ። ኧረ በእግዚአብሔር ተው። ኧረ ተው። ያችን ሀገር እግዚአብሔር እንዲረግማት አታርጉ። እንዴ ምን ሆናችኋል እናንተ? ለቅሶ ጊዜ ነው እኮ። እኛ ሀገር እኮ ለቅሶ ሲባል እኮ የሰው ልጅ ዘመድና ጓደኛ ስንት ተሰብስቦ ደረብ ተመቶ ታልቅሶ የሚሞት የሚቀበርበት ነው እኮ። ይሄ እኮ የሰው ልጅ እኮ መወለድና መሞቻ ነው። ምን ሆናችሁ ነው እናንተ? ህዝቡን ገላችሁን ይሄን ሁሉ አመት። አሁን ደግሞ እናት እያለቀሰች ነው። ምን እናንተ እንደ ጀዝባ stupid የሆናችሁ ዝም ብላችሁ ቆማችሁ ሰውን ታያላችሁ። መኪናችሁን ደግሞ አስነስታችሁ ምንም ነገር እንዳልሆነ ትሄዳለ እንዴ? እብድ ነህ አንተ ምድረ ወያኔ። ኧረ በእግዚአብሔር ይሄን ቪዲዮ ውሰዱልኝ፣ እነሱ ያሉበት ቦታ መቼም ካዩ ነው ጭንቅላት ካላቸው። ኧረ ህዝባችን አትጨፍጭፉ። ኧረ እናታችንን ተዉ። እንዲያው በእግዚአብሔር ተዋቸው። መጥፎ ነው። እናት እንደዚህ እያለቀሰች የሚደርስላት አጥቶ፣ ኧረ መጥፎ ነው። ኧረ እናንተ፣ ኧረ እናንተ አብዚዎች ተው። ኧረ በእግዚአብሔር እናንተ ተው። በተለይ ይሄ ወታደር፣ ይሄ በተለይ ያ blue uniform የሚለብስ እናንተ አፈር ብሉ፣ አፈር ያስበሏቸው። እናንተ የሰውን ሀገር የምታሰድቡ አሰዳቢ የሆናችሁ ጨካኝ፣ ድንጋይ ልብ፣ ድንጋይ ጭንቅላት፣ ሆዳችሁ እንኳን የሚሰራው በኤሌክትሪክ ይመስለኛል። ሰማ like remote control switch ሲሆን switch ይሆናል፣ on ሲሆን on ይሆናል። ደደቦች፣ የሰው ልጅ ብትሆኑ፣ የሰው ልጅ ልብ ቢኖራችሁ፣ የሰው ልብ አንጀት ቢኖራችሁ እናት እንደዚህ ስታለቅስ ቆመ ነበረ ከእሱ ጋር ማልቀስ የነበረባችሁ። ዞር ብላችሁ አይታችሁ እንዳላየ። የእናንተ እናት እኮ ታለቅሳለች ነገ። መጨረሻችሁ እኮ ደርሷል። የእናንተ መጨረሻ ደርሷል። ምን ልትሆኑ ነው? አንተ ብትሞት፣ አንተ አጋዜ፣ አንተ ወያኔ፣ አንተ ብትሞት እኮ እናት ታለቅሳለች። እንደዚችኛው እናት የሞተችው ታለቅሳለች። ምን ነው ህዝቡ ሀገሩ በሙሉ ልጄ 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 ብሎ ይሞት ያለቅሳል። እኛ ራሳችን እንባችን እኮ አለቀ። ምን በሆነ ነው? ባህር ውስጥ የሚያልቀው ተው፣ በየ refugee ሀገር የሚያልቀው ተው። አንተ ከእስር ቤት አውጥተህ እንደዚህ ጨፍጭፈህ እናቶች ሲያለቅሱ እንደዚህ ምን አለ comfort ብትሰጣቸው። ኧረ ተው በእግዚአብሔር። ምንድን ነው ግን እናንተ ለምድሪቱ ያረጋችሁ? ምንድን ነው ያቺ ምድር ያረገቻችሁ? ምንድን ነው ግን የዛ ሀገር ህዝብ፣ ኢትዮጵያ የሚባለው ህዝብ ወይስ ኦሮሞ የሚባለው ህዝብ ወይ አማራ የሚባለው ህዝብ ምን በድሏቸው ነው? ምን ስላረጓቸው ነው? አንገዛም ስላሉ፣ ስለ ማንነት ስለጠየቁ። This is a simple thing። ሰው እኮ የጠየቃቸው መብታቸውን ነው፣ ምንነታቸውን ነው የጠየቃቸው። Please.
በእግዚአብሔር ምድራችንን አታስረግሙ። ኧረ በእግዚአብሔር ተው እናንተ። እኔ ምን ልላችሁ፣ እግዚአብሔርን እውነቴን ነው። እኔ አሁን now I understand fully የሰው ልጅ ተነስቶ suicide የሚባለው fully understand, fully understand። እንደው በእግዚአብሔር፣ እንደው እግዚአብሔር የፈጠራችሁ፣ እንደው በእግዚአብሔር እናንተ እነኝን እናትን ስሙ። ኧረ በእግዚአብሔር፣ ኧረ በእግዚአብሔር ተው። ኧረ ድንጋይ አትሁኑ። ኧረ እናንተ የምታረጉት ይሁን፣ እግዚአብሔር የሚበቀለው እሱ ነው። እያንዳንድሽ እንደዚህ ቆመሽ የሰው ልጅ፣ የኢትዮጵያ እናት፣ የኦሮሞ እናት ስታለቅስ እንደዚህ ያየሽ እናትሽና አባትሽ እንደዛ ደም ነው የሚያለቅሰው። ደም ዛሬ አይደለም፣ ነገ አይደለም። He will come one day፣ አንድ ቀን በርሽ ላይ ይደርሳል። ዝም ብለሽ ብቻ እይ። ምድረ ግማታም የሆናችሁ ሰው ናችሁ እናንተ፣ ሰውነታችሁ አለመሆነ። አሁን እንዲያውም ተስፋ ቆረጥኩኝ። ለምን እንደሆነ ሰው ለሰው ሲናገር ነው፣ ሰው ሰውን ሲቆጣ ነው፣ ሰው ለሰው ሲጮህ ነው ሰው የሚሰማው። እናንተ ጭንቅላታችሁ እንኳን አይሰራም። ቀፎ ጭንቅላት የሆናችሁ ሰው እንደዚህ ሲያለቅስ እንኳን ዝም ብላችሁ የምታዩ። ኧረ በእግዚአብሔር ተው፣ ተው። ያቺት ምድር የተረገመች ምድር አይደለችም። በእግዚአብሔር ተው። ኧረ እናንተ የሲኦል መንገድ ይዟችሁ ይሂድና እሳተ ገሞራ ይልቀቅባችሁ ያላችሁበት ቦታ። እንዲያው ከቻልኩ ልረግማችሁ እስቲ፣ እንዲያው እውነት እውነቴን ርግመቴ እስቲ ይደርስ። በመጽሐፍ ቅዱስ ላይ የተረገመ እርግማን ነው የሚለው። እውነት እውነቴ ነው። ምርር ነው ያደረጋችሁኝ። ምርር ምርር። እንዴ! እስከ መቼ? እስከ መቼ? ከርሳም ህዝብ ቁጭ ብለህ ትበላለህ። አሁን ምስኪኑ ልጅ አሁን ደግሞ ሻሸመኔ የገደልኩ ምን አድርጎ ነው? ምን ስለው ምንድን ነው እናንተ የሰው ልጅ ቃው አድርጋችሁ የምትገሉ ምን ሆናችሁ ነው? እናንተ ልጅ አትወልዱም? ወገን የላችሁም? ምን ይሆን ይህንን ሁሉ ሰው ገላችሁ ምን ልታረጉ ነው? እስቲ ንገሩኝ። ሰው ሲያለቅስ ጸጥ ብላችሁ የምትቆሙ ምን ሲሆን ነው? የሰው ሬሳ የማትሰጡት ምን ሲሆን ነው? ኧረ ተው፣ ኧረ ተው፣ ኧረ ተው። እግዚአብሔር እንኳን ሲናደድ ያው በፈርዖን እግዚአብሔር እንኳን ሲናደድ የእስራኤልን ሕዝብ አወጣ። በውሃ ነው ያጥለቀለቀው ፈርዖንን። አየህ አይደል? ሰዓቱ ሲደርስ የእናንተ ሰዓት ደርሳለች። ያቺ ውሃ የእሳተ ገሞራ በሰውነታችሁ ቃጠሎ ላይ ደርሰዋል፣ ደርሶባችኋል። ስለዚህ አድርጉ፣ ግደሉ። የእናንተ ሰዓት አጨበጭባለሁ። ሙዚቃዬን ይኸው እየከፈትኩኝ እደንሳለሁ። መቼም እንደናንተ አረመኔ ከሆንኩኝ፣ መቼም እንደናንተ ልብ እንደዛ አይነት ልብ ከሰጠኝ፣ እግዚአብሔር እንደዛ አይነት ልብ አልሰጠኝም። ከእንደ አይነት ሰው አይደለም የመጣሁት። ከእንደዛ አይነት ሀገርም አይደለም ዘርም አይደለም የመጣሁት። እናንተ አረመኔዎች፣ ህዝብ በሙሉ ልጁንና ስራውን መስራት እንኳን አልቻለም በእናንተ በተነሳ። እኛ እንዳበደ ሰው ነው ወዲህ ወዲያ እያሰብን፣ እናት ስታለቅስ ምን ስትል ራሳችን ብሽጭት ብሎን ምን ሆናችሁ ነው? እንደው እግዚአብሔር እነዚህን ሰዎች እንዳመጣቸው ገንጥላቸው ይዛቸው ሂድ። ደደብ፣ ጭንቅላት የሌለ ድንጋይ፣ stone head፣ ምን ልበል? በጣም ክፉ ክፉ። የእናንተ ክፋት ደግሞ በዛ። ምን እንደሆነ አላቅም። የዛች ጥንባታም ትግራይ የምትባለው ምን እንዳገኛችሁ አላቅም። ምን እንደምታረጓትም አላቅም። ውሰዷት እስቲ ሂዳችሁ በአጠሪዮ እንደ Spanish stadium፣ እንደ አትላንቲካ፣ እንደ ሪያል ማድሪድ ስቴዲየም ስልክት አርጋችሁ ከላይም ግጥም አርጋችሁ ዝጉበትና ይዟችሁት ሂዱ። ልጆቻችንን ተው፣ አትግደሉ። ሰማችሁ? በቁልፍ ከሰማይ እንኳን አንድ ነገር እንዳይመጣ ቆልፏት፣ አጥሯት። ይኸው እኛ ከቻል እያዋጣን ገንዘብ እንልክላቸዋለን። ያችን ትግራይን አጥሯት፣ ማንም እንዳይነካት። ይዟችሁት ሂድ። ምጠሉን ከሆነ ይዛችሁት ሂድ። እስቲ ምንድን ነው ያለው? ሰው እኮ አገሬ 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 የሚለው እኮ እናንተ አገር እንዳላችሁ፣ እናንተ ግን ውሸታሞች ናችሁ፣ ሌቦች፣ አህያ።
ሰው ከሀገሬን ያለው ወርቅ ሲወጣበት፣ እንቁ ሲወጣበት፣ ምንድነው oil ሲኖርበት፣ ይኸውልህ ስንት ነገር ሲወጣበት ነው ሀገሬ ሀገሬ የሚለው። አየህ፣ ባዶ ኮረኮንች እንኳን እንትን ለእንትን እንኳን አይሆንም፣ ለሲሚንቶ እንኳን አይሰራም ያ ኮረኮንቹ አህዮች። ለዚህ ነው እግዚአብሔር አንበጣ ብቻ ሀገራችሁ የጣለ። እስቲ ይዛችኋት ሂዷ። ምን አይነት ጨካኝ ህዝብ ነው? ምን እናንተ በስመ አብ፣ የእናንተ ብኮስ ወጣ። I'm shame of you። እንዲያውም እናንተ የዛችንም ንፋስ ሰውነታችሁን በነካ ራሱ I'm shame of you። እግዚአብሔርን እውነቴን ነው። Shame ምንድን ነው ይሄ? ምንድን ሰው የምታሰድቡት? እንኳንስ ይኸውልህ አንድ ነገር ላይ እንኳንስ ይሄን ቀስ ብዬ ልንገራችሁ፣ እንኳንስ የአፍሪካ ህዝብ እናንተ ምን አይነት ሰው እንደሆናችሁ እንኳንስ አላወቀ። ባይሆን ይኸው እናንተን በፔትሮ አከፍክፎ እናንተን ማቃጠል ነው። ከዛች ምድር እንዳትኖሩ ማድረግ ነው። እኔ ብችል፣ ሌላው ብችል አይደለም፣ እኔ ብችል። አህዮች፣ ይህ ድንጋይ ራስ ልባችሁ፣ አቤት ጭንቅላት ልባችሁ። ይሄ ልብ ተብሎ እንደዚህ የሚመታው አለ አይደል? እንደዚህ ተነክቶ የእናንተ ደም ስር የሚሄደው በኤሌክትሪክ ሽቦ ነው የሚሄደው። አየህ፣ ልባችሁ ውስጥ ያለው ይህ አይሰራም፣ ምንም ነገር አይሰራም። ሆዳሞች፣ ከርሳሞች፣ ምንም አይሰራም። የሆነ ነገር አለው። ከዛ ላይ switch off ሲል switch off ይሆናል፣ on ሲል on ይሆናል። ሰው ብትሆኑ ኖሮ እኮ የሰው ልጅ ይሄ ይመታል፣ ሲመታ ይታወቃል። የደም እንትን ማለት ነው። አይሰራም የእናንተ። እናንተ ውሻ እንኳን ይኸውላችሁ ልንገራችሁ፣ ውሻ እንኳን ሰው ቢያሳድግ፣ ውሻ እንኳን ሰው ቢያሳድግ ለዛ ሰው ነው የሚጮኸው። ሰማ፣ ለጎረቤት ሁሉ ይጮሃል። እናንተ ግን ከውሻ የምታንሱ አህዮች። ውሻ አሁን ቢኖረኝ ያ ውሻ ሌባ ቢመጣ እንኳን ሌባ አያስገባም። ሰው እንኳን attack ቢያደርገኝ ያ ውሻ ሰው መጥቶ እንዲነካኝ አያደርግም። እናንተ ግን ከውሻ በታች ሌቦች፣ እንዲያውም ከምንም animal፣ እናንተ ከምንም ነገር animal ከምንም እንኳን I can't even say you are this kind of animal። ደደቦች። እናንተ ደግሞ ሰው ሆናችሁ እናንተ ምንድን ነው እንዴ? ሰው እኮ የሚናገረው ይሄ እኮ ስረቁ፣ እየሰረቃችሁ ነው፣ ብሉ፣ ከርሳሞች ብሉ። This is about right። ይሄ እኮ common sense፣ ይሄ እኮ የሰውነት የኢትዮጵያንነት ምንነቴን ላስጠይቅ። እኔ ማነኝ? እኔ እስቲ ሀብት መብት ይኖረኝ፣ መብቴ ይከበር እንደ ማንኛውም ሰው አቤት ብሎ ለሚጮውን ሰው ነው እናንተ እንደዚህ የምትጨፈጭፉት። ምን ሆናችሁ ነው? እስቲ ንገሩኝ። የማንን መብት ልታስከብሩ ነው? የሀገሩን የሚኖረውን ህዝብ የማታስከብሩ ከሆነ የማንን ሀብት መብት ልታስከብሩ ነው? እስቲ ንገሩኝ። የሱዳንን መብት? በጣም ያሳዝናል። እናንተ ደደቦች፣ ይሄ ብዬም ልነግራችሁም አልችልም። ሰው ያልሆናችሁ መች ነው እናንተ ነገር የሚያልቀው? By grace of God እችን የምታክል ደርሳችኋል። የምጨርሱትን ትጨርሳላችሁ እንጂ at the end of the day አንድ ሰውም እዛች ምድር ላይ ብትኖር አትኖራትም። አንድ ሺህም አትኖራትም። እናንተ ምድረ አጋሜ። አሁን ግን የምታረጉት ነገር እውነት እውነቴን ነው፣ በጣም ክፉ ነገር ነው። ሰው እንዲያውም በእናንተ እንዲጨክን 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 እያደረጋችሁ ነው። እኔ እውነት እውነቴን ነው፣ I feel so sad ለትግራይ ህዝብ በጣም I feel so sad። እንዲያውም ከትግራይ border ላለው ሰው በሙሉ ነው። ለምን እንደሆነ ታውቃላችሁ? ይኸው ሽንኩርት የምቆረጠው ቢላ ራሱ ለእናንተ ያንሳል። I'm not trying to preach hatred፣ ግን እናንተ ሰው መጥፎ ነገር እንዲያረግባችሁ ነው እንትን የምትሉት። ውጡ፣ ሂዱ። እስቲ ቆይ እስቲ ልንገራችሁ፣ በቀላል ነገር ነው ይሄ እኮ። ይኸውላችሁ ወድቃችኋል፣ ደክማችኋል። ሀገሩን ለሰው አስረክቡ። ለሽግግር መንግስት የሚባለው ወይ United Nation ጥሩና ሀገሩን አስረክቡ። ማንም የሚፈልጋችሁ የለም። ከቻልን እኛ በህግ በቀበሌም በምንም በምንም አድርገን እናንተን እናስጠይቃችሁ። በቃ ምንም አሁን የሚያስፈልገው ነገር የለም። High five ሄደናል፣ ጨርሰናል። ሂዱ። አረብ ሀገር እንደሆነ ገዝታችኋል ግማሹን። ሂዱ፣ ጠቅልሏችሁ ግቡ። ህዝባችንንም አታስጨንቁ። የእኛ ልጆች እኮ ተሰዶ ተሰዶ ይኸው ባህር ውስጥ ስንት ነው ያሉት? አሳ የበላው እዛ ባህር ዳር ምንድነው ሳሃራ desert ውስጥ ተቁሞ የሚጣሙ የሚራቡ ስንት አሉ። በየአረብ ሀገር ተሰዶ ተደብቆ የሚኖሩ ህዝብ ስንት አለ። በየአፍሪካ ሀገር ስንት። እናንተ ምንድን ናችሁ ግን? ምንድን ነው መንግስት ማለት? መንግስት ማለት እኮ ህዝቡን የሚረዳ፣ ለሀገሩ የሚቆም፣ ለህዝቡ ማንነት የሚያስከብር፣ ለህዝቡና ለወገኑ መብት እና ተጠሪ የሚሆን ይሄ ነው መንግስት ማለት እኮ እንጂ ውሻ አይደለም እኮ። መንግስት ማለት እኮ ውሻ አይደለም። መንግስት ማለት እኮ criminal አይደለም። መንግስት ማለት እኮ ጭንቅላት የሌለው ቀፎ ጭንቅላት ያለው አይደለም። መንግስት ማለት እኮ ይሄ ልቡ ድንጋይ የሆነ አይደለም። መንግስት ማለት እኮ ሌባ ዘረኞች እንዳንተ አይደለም። I'm really shame of you. እንኳን ስለ እናንተ ለሰው ለማውራትና እንዲያረጋችሁ ብዬ ሙት፣ እውነቴን ነው። አይደ ምን አይነት ሰው እንደሆናችሁ አላውቅም። ይኸውላችሁ እኔ እንኳን እኔ ምስራቅ ይኸው ሰው ቪዲዮን እንኳን እያየው አንገቴ እንዲህ ነው የሚንቀጠቀጠው። እግዚአብሔርን እውነቴን ነው፣ እንዲህ ነው የሚንቀጠቀጠው። ምንድን ናችሁ እናንተ? ምንድን ነው ጭንቅላታችሁ እንዲህ የሚሆነው? ለምንድን ነው ሰው እንደዚህ የምታስለቅሱት? ለምንድን ነው እናትን እንደዚህ የምታስለቅሱት? For many years the same. I know, brother, they are not government. መቼም በ government ስም ነው ያሉት። ምን ምን ይባላሉ ታዲያ እነኚህ? Organized crime gang society ምን ልበላቸው? እኔስ እውነት በጣም ያሳዝናል። በጣም ከሚገባ በላይ። ያ መንግስት ጠራላችሁ፣ ይሄ መንግስት፣ ያንን መንግስት፣ ይሄ መንግስት ጠላል። እናንተ እንዲያውም ከማንኛውም የባሳችሁ ውሸታሞች፣ ሌቦች፣ አቃጣሪዎች፣ ሰውን ጭንቅላት እንደዚህ የምታረጉ፣ ቁጭ ብላችሁ የምታጨበጭቡ አጨብጫቢዎች፣ ሆዳሞች። ስም እንኳን የስማችሁ ራሱ በመጽሐፍ ብጽፈው መጽሐፉን ይዤ አልሄድም። ይሄንን ያክላል። ይሄንን ጽፌ እንኳን መሄድ አልችልም። ይዤ እንኳን ሊሄድ አልችልም። ህዝቤ ዝም ብላችሁ አትተኙ። ይሄ መንግስት በጣም ክፉ መንግስት ነው። አትተኙ። ቢችል ቢችል እንኳን እኛ ጫካ ገብተን እነኚህ ሰዎች አንድ ነገር ማድረግ አለብን። እውነት እውነቴን ነው። I'm ready. ምንም ዋጋ የለውም። ሁላችንም ቁጭ ብለን እዚህ እያንዳንዱ ህዝብ እያለቀሰ እያለቀሰ፣ ዛሬ የምታለቅሰው እናት ለልጇ ነገ ደግሞ እሷ እንዳትሞት፣ ዛሬ የምታለቅሰው ሚስት ለባሏ ዛሬ ደግሞ ነገ ደግሞ እሷ እንዳትሞት። እነኚህ ከ ICC ነው የሚበልጡ። Yes ማርታ፣ ICC እንዲያውም ለሀገሩ ነው፣ ወይ ለሃይማኖቱ ወይ ለሀገሩ ለምናምን ብሎ ነው የሚዋጋው። At least ICC እኮ እንትን አላቸው፣ ምንድነው ቋሚነት አላቸው። ለምን እንደሆነ እነሱ ያውቃሉ። እነዚህ እኮ ለምንም እንደሆኑ አይታወቅም። ለሆዳቸው ከርሳም ቦርጫም ጤሪ haadha keessan አረመኔ። እውነት በጣም ተናድጃለሁ። ይቅርታ አድርጉልኝ። መቼም በጣም ያሳዝናል ከሚገባ በላይ በጣም። No, we will never sleep, never ever. የሆነ ነገርማ ማድረግ አለብን። ራሳችን መቀነጃጀት አለብን። ሀገር ቤት ያሉትማ እጃቸው ታያለች እና እግዚአብሔር ወይ እባክህን፣ በተለይ ሀገር ቤት ያሉትን እግዚአብሔር ይጠብቃቸው። በጣም ጸሎት አድርጉ በእግዚአብሔር። እና እንግዲህ እኔ ይሄን ነው ብዬ መናገር አልችልም። እውነት እውነቴን ነው። ከእንባ ከማልቀሴ የሰው ልጅ እንጂ ሰውን አያደርግም። ሃይማኖት አለን እኛ፣ የራሳችን ያደግንበት ከቤተሰቦቻችን የተሰጠን ነገር አለ። እንደዚህ አንጨክንም፣ ጨካኞች አይደለንም እኛ። ይሄን ግን ጨካኝ ህዝብ እግዚአብሔር ያመጣውን ከኛ ያውጣ። እግዚአብሔር ብቻ ይርዳን። የእሱ እርዳታ ነው። በምንም እመኑ፣ በምንም ካለ እግዚአብሔር እርዳታ ምንም ሊሆን አይችልም። ስለዚህ ጸሎት ማድረግ ነው። እንዲያው እግዚአብሔር ይጠብቀን። እንዲያው እግዚአብሔር እነኝህን ሰዎች ገፍቶ ገፋፍቶ ያለበትን ነገር ምንም ይሁን አርከፍክፎ እግዚአብሔር ከዛ ሀገር ያውጣቸው። ይሄን ብቻ ነው የምለው። እና አይዟችሁ ወንድሞቼ እህቶቼ፣ I know it's very difficult time አውቃለሁ። ምንም ይሄ የሚያስችል ነገር አይደለም። እግዚአብሔር ብቻ ይጠብቀን ከነኚህ ሰዎች። የቀሩትን ወንድሞቻችን እህቶቻችን እግዚአብሔር ይጠብቃቸው፣ ሀገራችንን ይጠብቅልን እላለሁ። በጣም አመሰግናለሁ። እውነት በጣም ከሚገባ በላይ የሚያንገበግብ ነገር ነው ሀገራችን ውስጥ እየተደረገ ያለው። መናገር እንኳን እውነት ልገልጸውም አልችልም። ስለዚህ አላብዛባችሁ፣ በደህና አደሩ እና አደራችሁን አታቆሙ። ህዝቡን ቀስቅሱ፣ ከህዝቡ ጋር ሁኑ። ዝም ብላችሁ አትተዉ። ሁላችንም የምንችለውን ነገር ማድረግ አለብን ባለንበት ቦታ። ዝም ብለን መቀመጥ ምንም ዋጋ የለውም። በገንዘብም ቢሆን የምንረዳውን ሰው መርዳት አለብን። እንደው በሁሉ ነገር አሁን እነኚህ እናቶች በአገር ቤት ያሉት ወይ የሚበሉትም የላቸውም ይሆናል። እንደው በእግዚአብሔር ማንኛውም ሰው ባለበት ይርዳቸው በምንም ነገር። ወይ እነሱን የሚያውቅ አንድ ፈንድ ነገር እንትን አደራጁና የቻለውን እናስገባላቸው በእግዚአብሔር። መቼም እኔና እናንተ ምንም ቢሆን ጠዋት ተነስተን ስራችን ሄደን እንመጣለን፣ ወደ ቤታችን እንገባለን። ዝም አንበል። ምንም እነሱ ወገን የላቸውም። የትም ቦታ ሄዶ አቤት የሚሉበት ሀገር አይደለም። እና ሀገራችንን ሰላም ያድርጋት እግዚአብሔር። እንዲያው መድኃኔዓለም አንድ ቀን ከነፃ ያወጣናል፣ ከነኚህ ሰዎች ነፃ እንወጣለን እላለሁ። መልካም ምሽት። በጣም እወዳችኋለሁ። እባካችሁን share ያድርጉ። ይቺ ነገር ግን ለወያኔ እንዲደርስ አድርጉልኝ ከደረሰ እና ደህና እደሩ።